ጤና ይስጥልን። ይህ ቃል ስፖርት የዜናው ቻናል ነው። በመላው ዓለም ሆናችሁ የቃል ስፖርት የዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ሰላም፣ ፍቅር፣ ጤና ለሁላችሁ አስቀድመን ተመኘን። ከእናንተ ከሆነው ቃል ስፖርት የዜናው ቻናላችን ለሚቀጥሉት ጥቂት ደቂቃዎች ቆይታ ስታደርጉም በተለይም በዝውውር መስኮቱ በርከት ያሉ ርዕሰ ጉዳዮችን እናነሳለን። የአውሮፓ መድረኮችንም እንቃኛለን። ውድ ቤተሰቦቻችን ምርጫችሁ ስላደረጋችሁን ከልብ ነው የምናመሰግነው። Like አድርጋችሁ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ክፍት ነው፣ እዛ ላይ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን በቆይታችን በተለይም በአውሮፓ እየተካሄዱ ያሉ ዝውውሮችን የተመለከቱ ሰፋ ያሉ መረጃዎችን ይዘናል። ሊጠናቀቁ ከጫፍ የደረሱም እንደዚሁም በ rumor ደረጃ ያሉ በርከት ያሉ መረጃዎችን በአውሮፓ ታላላቆቹ ክለቦች በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ እያልን ቶትንሃም፣ ኒውካስል የበርካቶቹን የዝውውር መረጃዎች ይዘንላችሁ መጥተናል። የጨዋታ ጥቆማ ውጤትን ጨምሮ በርከት ያሉ ስፖርታዊ መረጃዎችን ከስር ከስር የምታደምጡበት ቃል ስፖርት ዩቲዩብ ቻናል ከ25 ሺህ በላይ subscriber ደርሷል። እስካሁን subscribe ካላደረጋችሁ subscribe አድርጉን። ይህም ፕሮግራም ለወዳጅ ዘመድ share ማድረግ እንዳይረሳ። የሀሳብ መስጫ ሳጥናችን ላይ ስለ ማድሪድ የሚሰማችሁን ሁሉ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን የአውሮፓ መድረኮች አብዛኞቹ ፍጻሜያቸውን ስላገኙ ማለት ነው። ኮፓ አሜሪካን ጨምሮ የአውሮፓ ዋንጫ ከፊታችን ይጠብቀናል። ከ11 ቀናት በኋላ ደግሞ በይፋ የዝውውር መስኮት ይከፈታል። በርከት ያሉ መረጃዎችን በየዕለቱ እናደርሳችኋለን። Like፣ subscribe፣ share እያደረጋችሁ አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሊዮኔል አንድሬስ ሜሲው ኢንተር ሚያሚን ጀምር። ሊነጋጋ ሲል በኢትዮጵያን አቆጣጠር ማለት ነው። ኢንተር ሚያሚ በሜዳውና በደጋፊ ፊት ሊዊስ ሲቲን ገጥሞ ነበረ። ሶስት ጊዜ የተመራው ኢንተር ሚያሚ በስተመጨረሻም ጨዋታውን 3-3 በሆነ ውጤት አጠናቋል። ሊዮኔል አንድሬስ ሜሲ፣ ሉዊስ ሱዋሬዝ እና ጆርዲ አልባ የቀድሞ የባርሴሎና የቡድን አጋሮች አሁን በኢንተር ሚያሚ እነኚህ ተጫዋቾች ባስቆጠሩት ሶስት ግብ ሶስቴ የተመራው ኢንተር ሚያሚ ቢያንስ አንድ ነጥብ ከጨዋታ ይዞ መውጣት ችሏል። ኢንተር ሚያሚ ተከታታይ ሁለተኛ ጨዋታ ነው እንደዚህ አይነት የአቻ ውጤትን ሲያስመዘግብ። ሊዮኔል አንድሬስ ሜሲ አሁንም ግብ በማስቆጠሩ ቀጥሏል። በጣም አስደናቂ የሚባል ጊዜን እያሳለፈ ይገኛል በኢንተር ሚያሚ ቤት። በአጠቃላይ ሊዮኔል አንድሬስ ሜሲ የፈረንጆቹ 2024 ከገባ በኋላ 15 ጨዋታ አድርጎ 14 ግብና 11 assist አለው። በአጠቃላይ ባለፉት 15 ጨዋታዎች ሊዮኔል አንድሬስ ሜሲ 25 የግብ ተሳትፎ አለው። ከተጫወተባቸው ጨዋታዎች በላይ 10 የግብ ተሳትፎችን ማድረግ ችሏል። አስደናቂው ሊዮኔል አንድሬስ ሜሲ በአሜሪካ ሜጀር ሊግ ሶከር በግሉ በራሱ በደንብ እየደመቀ ያለ ይገኛል። ጋላታሳራይ በተለይም በሚቀጥለው የውድድር ዓመት በአውሮፓ ሻምፒዮንስ ሊግ ተሳታፊ ናቸውና አሁንም ኢልካይ ጉንዶጋን ላይ አጥብቀው እየሰሩ ነው ተብሏል ከባርሴሎና ተጫዋቹን ለማስኮብለል። እስካሁን በተጫዋቹ ዙሪያ ባርሴሎና ያለው ነገር ባይኖርም 90 Minutes ይዞት በወጣው መረጃ መሰረት ጋላታሳራይ ክረምቱ የመጀመሪያ ፈራሚያቸው ሊያደርጉት ይችላሉ። የሳውዲ ፕሮ ሊግ ክለቦች ደግሞ ለባርሴሎና እስከ 100 ሚሊዮን ዩሮ ለራፊኒያ ያቀርባሉ ተብሎ ይጠበቃል። ሞንዶ ዲፖርቲቮ ይዞት በወጣው መረጃ መሰረት በርካታ የሳውዲ ክለቦች ለዚህ ተጫዋች ፍላጎት አላቸው ብለዋል። ታዲያ ባርሴሎና ካለበት የፋይናንስ ችግር አንጻር ምናልባትም ይህንን ገንዘብ ሊያጠንበት ይችላል እየተባለ ነው። ወደ 100 ሚሊዮን ዩሮ ነው ራፊኒያን ከባርሴሎና ለማስኮብለል የሳውዲ ክለቦች proposal እያዘጋጁ የሚገኙት። ኢንትራክ ፍራንክፈርቶች ደግሞ ከብራይተን ተጫዋች ለማስፈረም ጥረት እያደረጉ ነው ተብሏል። ኢንትራክ ፍራንክፈርቶች በተለይም የብራይተኑን ፓስካል ግሮዝን ለማስፈረም ፍላጎት አላቸው። ከዚህ ቀደም ስማቸው በስፋት ሲያዝ የነበረው ከካልቨን ፊሊፕስ ጋር ነበረ፣ ከማንቸስተር ሲቲ ተጫዋች። ነገር ግን አሁን ኢንትራክ ፍራንክፈርቶች ከካልቨን ፊሊፕስ ይልቅ ፓስካል ግሮዝ ላይ ትኩረት አድርገዋል ተብሏል። በክረምቱ አንደኛው የሚጠበቅ ዝውውር ነው። ፖርቹጋል አሰልጣኝ ጆዜ ሞሪኒዮ ዕለተ ሰኞ ወደ ቱርክ ያመራሉ። አሰልጣኝ ጆዜ ሞሪኒዮ ትላንትና የሪያል ማድሪድና ቦሩሲያ ዶርትመንድን ተጠባቂ የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በዌምብሌ ተገኝተው ታድመው ነበረ። ቀጣይ መዳረሻቸው ፌነርባቼ መሆኑን የጠቆሙት ጆዜ ሞሪኒዮ ዕለተ ሰኞ ወደ ቱርክ እንደሚያመሩም ተገልጿል። ፖርቹጋል አሰልጣኝ ጆዜ ሞሪኒዮ እንግሊዛዊ ተጫዋች ጁድ ቤሊንግሃም ደግሞ እጅግ በጣም ያስደነቃቸው ተጫዋች መሆኑን ጠቅሰዋል። በተለይም 20 ዓመቱ ላይ የሚገኝ ተጫዋች አይመስልም፣ በጣም አስደንቆኛል ብለዋል። በ20 ዓመቱ እንደዚህ አይነት ተጽዕኖችን መፍጠር በጣም ትልቅ አድናቆት አለ ለሱ በማለት የገለጹት ጆዜ ሞሪኒዮ በዚህ ውድድር ዓመት ምርጥ ሁለት ተጫዋቾችን ከጠራን አንዱ ያለምንም ጥርጥር ጁድ ቤሊንግሃም ነው ብለዋል ጆዜ ሞሪኒዮ። ትላንት በዌምብሌ ነበሩ። ዌምብሌ ስቴዲየም ባለፉት ሰባት የአውሮፓ ሻምፒዮንስ ሊግ የፍጻሜ መርሃ ግብሮች ላይ ኤሲ ሚላንን አንዴ፣ ማንቸስተር ዩናይትድን አንዴ፣ አያክስን አንዴ፣ ሊቨርፑልን አንዴ፣ ባርሴሎናን ሁለቴ፣ ባየር ሙኒክን አንዴ ባለክብር አድርገው ነበረ በአውሮፓ ሻምፒዮንስ ሊግ። ትላንት ተረኛው ሪያል ማድሪድ ሆኗል። ተጠባቂውን የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ሪያል ማድሪድ ድል ሲያደርግ ከጨዋታው በፊት ግን በርካታ ሀሳቦች ነበሩ። ለአብነት ያክል አሰልጣኝ ካርሎ አንቸሎቲ በሰጡት አስተያየት በጨዋታ የቆሙ ኳሶችን ለመጠቀም ዝግጁ ነበርን ብለው ነበረ። የዶርትመንዱ አሰልጣኝ ኤዲን ተርዚች በበኩላቸው የጨዋታው አሰላለፋችን እንደ ሁኔታው እንቀያይራለን፣ የመጀመሪያ ደቂቃ ላይ ወሳኝ ናቸው፣ ነገር ግን ሙሉ ጨዋታው ላይ ማተኮር አለብን ብለዋል። በተወሰነ መንገድ ጨዋታው ላይ ይሄንን ያደረጉ ይመስላሉ ቦሩሲያ ዶርትመንዶች። ቴሪ ዳንኤል ሄንሪ ይህ ቡድን ለእኔ የቪኒሺየስ ጁኒየር ነው፣ በአሁኑ ሰዓት የዓለማችን ምርጡ ነበር ብሎ ነበር ከጨዋታው በፊት። ጄሚ ካራገር ቪኒሺየስ ጁኒየር በአሁኑ ሰዓት የዓለማችን ምርጡ ተጫዋች ነው የሚል ሌላ ተመሳሳይ ሀሳብን አንስቶ ነበር። በኋላም ላይ ጨዋታው ላይ የሆነው ነገር ያው ነው። በርካቶች የጠበቁት ነገር ነው የተፈጠረው። ግን ጨዋታውን የተከታተለ ሰው ይህንን ውጤት ለመቀበል በጣም ሊቸገር ይችላል። በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድ ቦሩሲያ ዶርትመንድ 2-0 አሸንፎ ባለክብር ሆነ የሚለውን ለመቀበል በጣም የሚከብድ ይመስላል። በተለይም የመጀመሪያው 45ን ለተመለከተ ሰው በጣም አስቸጋሪውን ይህንን ውጤት ለመቀበል። የሎስ ብላንኮቹን የማሸነፊያ ግብ ዳኒ ካርቫሃል እና ቪኒሺየስ ጁኒየር አስቆጥረዋል። ብራዚል የፊት መስመር ተጫዋች ቪኒሺየስ ጁኒየር ስድስተኛ የሻምፒዮንስ ሊግ ግቡ ነው። ጣሊያናዊ አሰልጣኝ ካርሎ አንቸሎቲ አምስተኛ የአውሮፓ ሻምፒዮንስ ሊግ ፍጻሜያቸውን በማሸነፍ በውድድሩ ታሪክ ቀዳሚ አሰልጣኝ ሆነዋል። ቪኒሺየስ ጁኒየር በሁለት የተለያዩ የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታዎች ላይ ግብ ማስቆጠር የቻለም በእድሜ ትንሹም ተጫዋች የመጀመሪያውን ብራዚላዊ ተጫዋች ሆኗል። ሪያል ማድሪድ 15ኛውን ዋንጫ አገኘ ማለት ነው። በጨዋታው ላይ እንግዲህ ብዙ ታሪኮችን የተፈጸሙት በተለይም የሪያል ማድሪድ 15ኛ የአውሮፓ ሻምፒዮንስ ሊግ ድላቸው ሲሆን 16ኛ የአውሮፓ ሻምፒዮንስ ሊግ ዋንጫ ለማሸነፍ ከአሁኑ እየሰራን ነው ብለዋል። የፍሎሬንቲኖ ፔሬዝ በጣም አነጋጋሪ ሀሳብ ነው። ይህ የአውሮፓ ሻምፒዮንስ ሊግ የሪያል ማድሪድ ታሪክም ነው ብለዋል ካርሎ አንቸሎቲ። እድለኛ ከሆንኩኝ ከሪያል ማድሪድ ጋር ስድስት የአውሮፓ ሻምፒዮንስ ሊግ ዋንጫን አነሳለሁ ብለዋል። በቡድኔ እንዲሁም በቤተሰቦቼ በስኬቴ ባለኝ ነገር በሙሉ በጣም ደስ ብሎኛል። 16ኛውን ዋንጫ ቃል እገባለሁ ያሉት ደግሞ ፍሎሬንቲኖ ፔሬዝ ናቸው። ወደ ሪያል ማድሪድ ስመጣ አንድ ህልም ነበረኝ፣ ቢያንስ አንድ የአውሮፓ ሻምፒዮንስ ሊግ ዋንጫ ማሸነፍ ነበር ብሏል። ሉካ ሞድሪች ስድስተኛው ላይ ደርሷል። ይህ ቀን በህይወቴ ከተደሰትኩባቸው ቀኖች መካከል አንዱ ነው፣ ህልሜ ሆኗል ብሏል። ናቸው ትላንት ዋንጫውን ከፍ ያደረገው ተጫዋች ቶኒ ክሮስ፣ ሉካ ሞድሪች፣ ናቾና ዳኒ ካርቫሃል በሎስ ብላንኮች ቤት ስድስተኛ የአውሮፓ ሻምፒዮንስ ሊግ ዋንጫቸው ነው። ውድ ቤተሰቦቻችን፣ የከተማ ተቀናቃኛቸው ወይም ደግሞ የስፔን ላሊጋ ተቀናቃኛቸው ባርሴሎና በአውሮፓ ሻምፒዮንስ ሊግ አምስት ዋንጫ ሲኖረው የሪያል ማድሪድ ተጫዋቾች ሞድሪች፣ ቶኒ ክሮስ፣ ናቾና ዳኒ ካርቫሃል ስድስተኛው ላይ በግላቸው መድረስ ችሏል። ይህ በጣም አስገራሚ ታሪክ ነው። አንድ ግጥምጥሞሽ ግን አስታውሰናችሁ ነበር። በተለይ ማንቸስተር ዩናይትድ የኤፍኤ ካፕ ዋንጫን በዌምብሌ ስቴዲየም ሲያነሳ ከ7 ቀን በኋላ ነበር ይህ ጨዋታ የሚደረገው የነበረውና አንድ ግጥምጥሞሽ ምንድን ነው፣ በማንቸስተር ዩናይትድ 2016 ላይ ኤፍኤ ካፕን ካነሳ በኋላ በሰባተኛው ቀን የነበረውን መርሃ ግብር ሪያል ማድሪድ የአውሮፓ ሻምፒዮንስ ሊግ ባለ ክብር ሆኖ ነበር 2016። 2024 ላይ ይሆናል ወይ ብለን እንግዲህ ግጥምጥሞሹን አንስተነው ነበረ። ማንቸስተር ዩናይትድ ዋንጫውን ካነሳ በኋላ እንግዲህ ራሱን ነው ታሪክ የደገመው። ማንቸስተር ዩናይትድ ኤፍኤ ካፕን ባነሳ በሰባተኛው ቀን ሪያል ማድሪድ የአውሮፓ ሻምፒዮንስ ሊግን ድጋሚ አንስቶታል። ሪያል ማድሪድ ያለፉትን 11 የአውሮፓ ሻምፒዮንስ ሊግ ውድድር ዘመን ስድስቱን ማሸነፍ ችሏል። በአውሮፓ ሻምፒዮንስ ሊግ 2014 አነሳ። ከዛ 16፣ 17፣ 18 በተከታታይ ሶስት ጊዜ፣ ከዛ 2022 እና 2024 አንስቷል። በአጠቃላይ ባለፉት ዘጠኝ የፍጻሜ ጨዋታዎች ላይ ይህንን ቡድን ማቆም አልተቻለም። አርዳ ጉለር የአውሮፓ ሻምፒዮንስ ሊግን ያነሳም በታሪክ የመጀመሪያው ቱርካዊ ተጫዋች መሆን ችሎ ስሙን ማስፈር ችሏል ማለት ነው። ባርሴሎናም በይፋዊ ማህበራዊ ትስስር ገጻቸው ሪያል ማድሪዶች የአውሮፓ ሻምፒዮንስ ሊግ ክብርንም ስለተቀናጁ እንኳን ደስ ያላችሁ መልእክትን አስተላልፈዋል። ጁድ ቤሊንግሃም በአጠቃላይ በዚህ ውድድር ዓመት ለሪያል ማድሪድ 23 ግቦችንና 12 assist ኦችን በመጣበት ዓመትም እንዲሁ ማድረግ ችሏል። ሪያል ማድሪዶች እንዳልኳችሁ ያለፉትን 9 የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታዎችን በታሪክ ተሸንፈው አያውቁም። ዩቬንቱስን እንደ ቫሌንሻ፣ ባየር ሌቨርኩሰን ያሉ ቡድኖች አትሌቲኮ ማድሪድን በተከታታይ ነው ድል ያደረጉት። ዩቬንቱስን እንዲሁ ድል አድርገዋል። የቅርብ ጊዜ ታሪካቸው ደግሞ ሁለት ጊዜ ሊቨርፑልን፣ አሁን ደግሞ ቦሩሲያ ዶርትመንድን አሸንፈዋል እና ሪያል ማድሪድ ባለፉት 9 የፍጻሜ ጨዋታ በሙሉ ዘጠኙንም ድል ማድረግ ችሏል። በጣም አስደናቂው ክለብ ይመስላል። ጆዜ ሞሪኒሆ ስለ ሪያል ማድሪድ ቀጣይነት ሲጠየቁ የማዝነው ለተጋጣሚዎቻቸው ነው ብለዋል። ከጨዋታ በፊትና በኋላ horror ፊልም እንዳዩ ነው የሚሆኑት ክለቦች። በእርግጠኝነት የምነግራችሁ ነገር እዚህ ቡድን ላይ ኤንድሪክ እና ኪሊያን መባፔ ይጨመራሉ። ሪያል ማድሪድን ለሚገጥም ቡድን በጣም አዝናለሁኝ። ከዚህ በኋላ በአውሮፓ ውስጥ እነሱን መቆጣጠር በጣም ከባድ ነው ብሏል። ሪያል ማድሪድም ወደ ካዝናቸው 101ኛ ዋንጫቸውን ሲያስገቡ 101ኛው ዋንጫ የአውሮፓ ሻምፒዮንስ ሊግ ሆኗል። የቦሩሲያ ዶርትመንዱ ኤዲን ታዚች ሪያል ማድሪድ 15 ጊዜ ያሸነፈበትን ምክንያት ዛሬ ባይኔ አይቼዋለሁ ብለዋል። ማድሪድ የምርም አሸናፊ team ነው። እኛ የጎደለን እንደዚህ አይነት ብቃት ነው። እሱን በጣም ትምህርት ወስደንበታል ብለዋል። ምንም ጥያቄ የለውም። ጨዋታውን ከረፍት በፊት ያልናችሁ ለዚህ ነበረ። አንግል መልሶባቸዋል። ቲቦት ኮርቷ መልሷል። እነ ኤድል ራሚ በጣም ያለቀለት ኳስ ከግብ ጠባቂ ጋር ተገናኝተው ኮርቷን አልፈው ስተዋል። ሪያል ማድሪድ ይህ ሁላ ነገር ሲፈጠርበት ተጫዋቾቹም ላይ አሰልጣኙም ላይ ደጋፊው ላይ ምንም መረበሻ አይታይም ነበር። በቃ ማድሪድ የሚፈልገው አንድ ነገር አለ። ጨዋታውን እስከ 90ኛው ደቂቃ ድረስ ይፈልገዋል። እስከ 90ኛው ደቂቃ ድረስ ከሄደ በኋላ ግብ ያስቆጥራል። ከ74ኛው ደቂቃ በኋላ ነበረ ግቦቹም የተቆጠሩትና ማድሪድ በዛ ሁላ ጫና ውስጥ ሳይረበሽ ተጫውቶ ማድረግ የሚፈልገውን ነገር አድርጓል። ሲቲ ላይ ይሄንን አስመልክቶናል። በአውሮፓ ሻምፒዮንስ ሊግ በዘንድሮ እንግዲህ ለዋንጫ ለመድረስ ከገጠማቸው ትልቁ ቡድን አንደኛው ማንቸስተር ሲቲ ነበረም። ከዛ ባየር ሙኒክንም ገጥሞ አሳይቶናል። ሪያል ማድሪድ በቃ የአውሮፓ ሻምፒዮንስ ሊግ ዲኤንኤ ያለው ነው የሚመስለው። እንደውም ካስታወሳችሁ ሪዮ ፈርዲናንድ አንድ ሀሳብ አጋርቶ ነበረ። የአውሮፓ ሻምፒዮንስ ሊግ ለሪያል ማድሪድ ከፈጣሪ ጭምር ፍቃድ ያለው ውድድር ነው የሚመስለው ብሏል። ያው ሪያል ማድሪድ ለፍጻሜ ከደረሰ ያሸንፋል ማለት ነው። በጣም አስገራሚ ነው። ቦሩሲያ ዶርትመንድ እድለኛ አይደለም። ምናልባት በአውሮፓ ሻምፒዮንስ ሊግ በጣም የተመጣጠነ ፉክክር የተመለከትንበትም ብቻ ሳይሆን ቦሩሲያ ዶርትመንድ በጣም dominate የሚያደርግበት የመጀመሪያ አጋማሽን ተመለከትን። በእርግጥ መሀል መሀል ላይ ብልጭ የሚሉ የሪያል ማድሪድ በጣም አስፈሪ counter ኦችን ተመልክተን ነበረ። ግን ቦሩሲያ ዶርትመንድ እድለኛ አይደለም። በዚህ ረገድ በጨዋታው 90 ደቂቃ እድለኛ ቡድን አልነበረም። በጣም በጣም እድለኛ አይደሉም በእውነቱን ለመናገር። በሚቀጥለውም ዓመት 16ኛውን ዋንጫ እንግዲህ ለማሳካት አቅሙ አለን ብለዋል። ምንም ጥያቄ የለውም። ኪሊያን መባፔ፣ ኤንድሪክ ሲጨመሩ እዚህ ቡድን ላይ ፍሎሬንቲኖ ፔሬዝ የተማመኑበት ነገር እንዳለ ማሳያ ነው። ቲቦት ኮርቷ በሁለት የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታዎች ላይ clean sheet ማስመዝገብ ችሏል። ሁለት ዋንጫዎችን አሳክቷል። ትላንትና አንድሬ ሉኒን በጉንፋን ምክንያት መታመሙን ተከትሎም ቋሚ እድልን ያገኘው ቲቦት ኮርቷ አላሳፈራቸውም። ካርሎ አንቸሎቲ ካርሊቶን። የማድሪዱ አለቃ ፍሎሬንቲኖ ፔሬዝም ሰባተኛ የአውሮፓ ሻምፒዮንስ ሊግ ዋንጫን ከክለቡ ጋር በፕሬዝዳንትነት እንደዚሁ አሳክተዋል። ቶኒ ክሩስ በአውሮፓ ሻምፒዮንስ ሊግ ዋንጫ ደምቆ ነው እንግዲህ ከእግር ኳስ ራሱን ያገለለው። የአውሮፓ እግር ኳስ ማህበር ፕሬዝዳንት የሆኑት አሌክሳንደር ሴፌሪን ግን ቶኒ ክሩስ ቢያንስ ቢያንስ ለአንድ ዓመት በእግር ኳስ እንዲቆይ ትናንትና የክብር ሜዳሊያውን ሲሰጡት እየጠየቁት ተመልክተናል። ካርሎ አንቸሎቲን በሚቀጥለው የውድድር ዓመት ከሪያል ማድሪድ ጋር ዋንጫዎችን አሳካለሁ ብለዋል። እንግዲህ በሚቀጥለውም የውድድር ዓመት ይቆያሉ ከሪያል ማድሪድ ጋር። እሳቸው እስካሁን 13ኛ ዋንጫቸው ነው። ሶስት የአውሮፓ ሻምፒዮንስ ሊግ፣ ሁለት የፊፋ የዓለም ክለቦች ዋንጫ፣ ዩኤፋ ሱፐር ካፕን፣ ኮፓ ዴላሬን ሁለት ጊዜ፣ እንደዚሁም ላሊጋን ሁለት ጊዜና የስፔን ንጉሱ ዋንጫን እንደዚሁ ሁለት ጊዜ ማሳካት ችሏል። በጣም አስደናቂ ጉዞ ላይ ይገኛሉ እኚህ ሰው። ቤሊንጋም በመጀመሪያ ዓመቱ ከሪያል ማድሪድ ጋርም የአውሮፓ ሻምፒዮንስ ሊግንና እንደዚሁም ደግሞ የስፔን ላሊጋን ያነሳ ነው። አርሰን ቬንገር ኪሊያን ምባፔን 48 ሰዓት ብቻ ጠብቁ ብለዋል። አዲሱ የሪያል ማድሪድ ተጫዋች ይሆናል። 48 ሰዓት ብቻ ጠብቁ ብለዋል። ያው almost ያለቀ ነገር ነበረ። በርካቶች ሲጠብቁት የነበሩት የአውሮፓ ሻምፒዮንስ ሊግ የፍጻሜ መርሃ ግብር ነበረ፣ ተጠናቋል። ስለሆነም ከዚህ በኋላ የኬሊያን ምባፔ ማረፊያ እንሰማለን። እሱ ከጀርመኑ የአውሮፓ ዋንጫ በፊት ቀጣይ መዳረሻዬን ይፋ አደርጋለሁ ማለቱ የሚታወቅ ነው። አርሰን ቬንገር 48 ሰዓታት ብቻ ብለዋል። ሉካስ ቫስኬስም ከሪያል ማድሪድ ጋር አዲሱን ኮንትራቱን በጥቂት ቀናት ውስጥ ይፈራረማል። ስምምነት ላይ ደርሰዋል ተብሏል። በሪያል ማድሪድም ይቆያል። የካርሎ አንቸሎቲ ቁልፍ ተጫዋች ነው። በሚቀጥለው የውድድር ዓመት ከተጫዋቹ ጋር ለመቀጠል ወስኗል። በጥቂት ቀናት ውስጥም ሉካስ ቫስኬስ ኮንትራቱን ያራዝማል ማለት ነው። ከዚህ በኋላ ሪያል ማድሪድ ደስታቸውን ሲጨርሱ በክለቡ የሚያቆዩቸውን ተጫዋቾችና አዲስ ፈራሚዎቻቸውን እያስተዋውቃሉ ተብሎ ይጠበቃል። የአውሮፓ ሻምፒዮንስ ሊግ ድራማ ለማለት ቢከብድም ሪያል ማድሪድ የዋንጫው ባለቤት ሆኗል። እናንተ ግን ስሜታችሁን አጋሩን። በርካቶች ከፈጣሪ ፍቃድ ስለተሰጣቸው ብለዋል እነ ሪዮ ፈርዲናንድ ጭምር። ሪያል ማድሪድ እንደዚህ አይነት ልምድ አለው። ጨዋታውን እስከ መጨረሻው ይዞ ሄዶ አሸንፏል። ስሜታችሁን ግን አጋሩን። ውድ ቤተሰቦቻችን፣ አጠር አጠር ያሉት ስፖርታዊ መረጃዎቻችን የፕሪሚየር ሊግ መረጃን የምናደርስበት ሰዓት ላይ ደርሰናል። በተወዳጁ የእንግሊዝ ፕሪሚየር ሊግ ከዝውውር ጋር የተያዙና የቡድን ዜናዎችን በስፋት እናደርሳችሁ። በድጋሜ ከቃል ስፖርት የዜናው ቻናላችን ጋር መልካም ቆይታ ተመኘን። ቶትናም ሆትስፐርሶች በክረምቱ የ9 ቁጥር አጥቂ እንደሚፈልጉ ግልጽ ነው። በአንጌል ፖስቴኮግሉም የተረጋገጠ ነው። ቶትናሞች አሁን የብሬንትፎርዱን ኢቫን ቶኒን ሁኔታ በቅርብ ርቀት እየተከታተሉ ከሚገኙ የክለቦች ውስጥ አንዱ ሆኗል። ፉትቦል ኢንሳይደር እንዳስነበበው ከሆነ ቶትናም ሆትስፐርስ እስከ 40 ሚሊዮን ዩሮ ለተጫዋቹ ለመክፈል ዝግጁ ናቸው ተብሏል። ሌላኛው ቶትናሞች ከክሪስታል ፓላስ ኢብሪቼ ኢዜን ለማስፈረም እንደዚሁ ፍላጎት አላቸው። ተጫዋቹ በትልቅ ክለብ መጫወት ይፈልጋል። ቶትናምም እንግዲህ ወደ ተጫዋቹ በጣም የቀረበው ክለብ ሆኗል ተብሏል። ኢብሪቼ ኢዜም ከክሪስታል ፓላስ ጋር በቅርቡ ንግግር ያደርጋል ተብሎ ይጠበቃል እንዲለቁት። ሌላኛው ቼልሲ በጣም እድለኛው ቡድን ሆኗል። ትላንትና ምሽት የአውሮፓ ሻምፒዮንስ ሊግ ባለክብር መሆናቸውን ተከትሎ ሪያል ማድሪድ ከቼልሲ 10 ሚሊዮን ዩሮ ጉርሻ እንደሚያገኙ ተረጋግጧል። በዝውውሩ እንግዲህ እስካሁን ወደ 200 ሚሊዮን ዩሮ አግኝተዋል ማለት ነው ከኤዲን ሃዛርድ። ሪያል ማድሪድ በጣም የከሰረበት ተጫዋች ይመስላል። ኤዲን ሃዛርድ ለቼልሲ ግን በተጫዋችነቱም ጠቅሟል። ከተሸጠም በኋላ ወደ ቼልሲ ካዝና በሱ ምክንያት 200 ሚሊዮን ዩሮ እንዲያገኙ ረድቷቸዋል። የቼልሲው ተጫዋች ሮሜሎ ሉካኮ በቀጣይ መዳረሻው ይጠበቃል። ወደ ፌነርባቼ ከጆዜ ሞሪኖ ተከትሎ አሊያም ወደ አንቶኒዮ ኮንቴ የናፖሊ አዲሱ አሰልጣኝ መሆናቸውን ተከትሎ ማለት ነው። የጣሊያኑ ክለብ ስለ ፊርማው ቀድሞ በውስጥ በኩል ውይይት አድርጓል ምን የተባለው። ከዛም የመልቀቂያ ሂሳቡ 38 ሚሊዮን ፓውንድ እንደሆነ ይታወቃል። ኮንቴ ናፖሊ እንግዲህ ሉካኩን የዚህ ክረምት የዝውውር መስኮት ዋነኛ አካል እንዲሆንላቸው ጠይቀዋል ነው የተባለው። ስለሆነም ከፌነርባቼ እና ከናፖሊ አንዳቸው ሮሜሎ ሉካኩን ከቼልሲ በዚህ ክረምት በ38 ሚሊዮን ዩሮ ያስፈርማሉ ተብሎ ይጠበቃል። የአውሮፓ ሻምፒዮንስ ሊግ እንግዲህ ጨዋታን ካነሳን ቼልሲ የአውሮፓ ሻምፒዮንስ ሊግ ፍጻሜን በካይ ሃቨርትዝ ግብ አንስቶ ነበረ። ካስታወሳችሁ 2021 ላይ ማንቸስተር ሲቲን ያሸነፉ። ባለፉት አምስት የአውሮፓ ሻምፒዮንስ ሊግ ተከታታይ ፍጻሜ መርሃ ግብሮች በመጀመሪያ አጋማሽ ጎል ያስቆጠረው ብቸኛው ተጫዋች ካይ ሃቨርትዝ ነው። ከዛ በኋላም የማሸነፊያ ግቦች የተገኙት በሁለተኛው አጋማሽ አሊያም ግቦች በራሳቸው የተቆጠሩት በሁለተኛው አጋማሽ ነበር። የካይ ሃቨርትዝ ሪከርድ ቀጥላለች። ቶሲን አዳራባዮ በስተመጨረሻም የቼልሲ ተጫዋች ለመሆን እጅጉን በጣም ተቃርቧል። በስምምነቱ መሰረትም በሚቀጥለው ሳምንት ቶሲን አዳራባዮ የቼልሲ ተጫዋች ይሆናል ተብሎ ነው የሚጠበቀው። የሕክምና ምርመራውንም ያደርጋል ተብሎ ይጠበቃል። አዲስ ነገር ካልተፈጠረ ቼልሲዎች በጣም ሳይጠበቅ እንግዲህ ከማንቸስተር ዩናይትድ እና ከኒውካስል ዩናይትድ የነጠቁት ተጫዋች እየተባለ ነው። በጣም አስደናቂ ስራ ሰርተዋል። በነፃ ወኪል ነው ይህንን ተጫዋች የሚያስፈርሙት። በሚቀጥለው ሳምንት አዲስ ነገር ካልተፈጠረ በስተቀር የሕክምና ምርመራውንም በቼልሲ ተገኝቶ ያደርጋል ተብሎ ይጠበቃል። ቶሲን አዳራባዮ። ሌላኛው ሊቨርፑል አሁንም በሊድስ ዩናይትድ ቤት ያለውን ሶመርቪልን ሁኔታ እየተከታተሉት ነው ተብሏል። እስካሁን ምንም የተካሄደ ነገር የለም። ነገር ግን ለሆላንድ የክንፍ መስመር ተጫዋች ድርድር በቅርቡ ይጀምራል ተብሎ ይጠበቃል። ቼልሲ የሊቨርፑል ዋነኛ ተፎካካሪ ክለብ ሆኖ ደግሞ በዚህ ዝውውር ውስጥ ይገኛል። በእርግጥ ሁለቱም ሊቨርፑልም ቼልሲም በአዲስ አሰልጣኝ ስር ነው የሚገኙት። የአሰልጣኞቹ ውሳኔም ይጠበቃል። ግን በክረምቱ ሊቨርፑሎች ከየትኛውም ክለብ በተለየ ተጫዋቹን ለማስፈረም ፍላጎት እንዳላቸው ነው መረጃዎቹ እየወጡ የሚገኙት። ኮዲ ጋክፖ ስለ አዲሱ አሰልጣኛቸው አርኔ ስሎትም ሀሳቡን አጋርቷል። የአሰልጣኝ አርኔ ስሎት ፍልስፍናም ሊቨርፑሎችን ለማሰልጠን ትክክለኛው ሰው እንደሚያደርገው እርግጠኛ ነኝ። ከእሱ ጋር ለመስራት ዝግጁ ነኝ። ከሊቨርፑል ጋር እንግዲህ በነበሩኝ ዓመት በጣም ደስተኛ ነበርኩኝ ብሏል በየርገን ክሎፕ ስር። አሁንም በአዲሱ አሰልጣኝ አርኔ ስሎት ስር ለመጫወት ዝግጁ ነኝ። ለሊቨርፑል ትክክለኛው ሰው በሰዓቱ እንደመጡ ይሰማኛል ብሏል። ኮቢ ማይኖ አዲሱ ኮንትራቱ ከጀርመን የአውሮፓ ዋንጫ በኋላ እንደሚፈረም ተረጋግጧል። በፊርማው ላይም ማንቸስተር ዩናይትዶች ለተጫዋቹ አሁን ከሚከፈለው ሳምንታዊ ደሞዝ 4 እጥፍ ለመክፈልና የ5 ዓመት በላይ ኮንትራትን ለማስፈረም ዝግጁ ናቸው ተብሏል። በዩናይትድ ያደገ ተጫዋች ነው፣ ምንም ጥያቄ የለውም። ለማንቸስተር ዩናይትድ በተሰለፈባቸው ጨዋታዎች እንዴት ወሳኝ ተጫዋች እንደሆነ አስመልክቶናል። ዩናይትዶችም በፍጹም ሊያጡት የማይፈልጉት ተጫዋች ነው። ከጀርመኑ የአውሮፓ ዋንጫ በኋላ የዚህንም ተጫዋች ኮንትራት ያራዝማሉ ተብሎ ነው የሚጠበቀው። በሜሰን ግሪንውድ በኩል አዲስ እየወጡ ያሉ መረጃዎች በተለይም ከየትኛውም ክለብ በተሻለ ዩቬንቱሶች ይህንን ተጫዋች ለማስፈረም ስራ እየሰሩ መሆኑን ነው መረጃዎች እየወጡ የሚገኙት። እስካሁን በማንቸስተር ዩናይትድ በኩል ምንም አይነት ውሳኔ ያልተሰጠው የሜሰን ግሪንውድ ጉዳይ በዚህ ክረምት እልባት ያገኛል ተብሎ ነው የሚጠበቀው። በአዲሱ ባለቤት ሰር ጂም ራትክሊፍ ስር እየተመራ ማንቸስተር ዩናይትድ አብዮት ላይ እንደሆነ ይታወቃል። ከሚወሰኑት ውሳኔዎች አንደኛው በውሰት ለሌላ ክለብ እየተጫወቱ የሚገኙ ተጫዋቾች ክለቡን በቋሚነት ይልቀቁ አሊያስ የውሰት ውላቸው ይቀጥል አሊያስ ለዩናይትድ ይጫወቱ የሚለው ነገር ላይ ቁርጥ ያሉ ውሳኔዎችን ከወቅታዊ የቡድኑ ግምገማ ስብሰባ በኋላ ይፋ እንደሚደረግ ይታወቃል። ዩቬንቱስ ግን ከየትኛውም የሜሰን ግሪንውድ ፈላጊዎች በተሻለ እንቅስቃሴ እያደረጉ ነው። አንድ የሰር አሌክሳንደር ቻፕማን ፈርጉሰንን ገድል እንንገራችሁ። ሪያል ማድሪድ በአውሮፓ ሻምፒዮንስ ሊግ ፍጻሜ ዋሊያም ደግሞ በአውሮፓ መድረክ ፍጻሜ የተሸነፈው በአንድ አሰልጣኝ ብቻ ነው። እኚሁም የቀድሞ የማንቸስተር ዩናይትድ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን። እሱንም ማንቸስተር ዩናይትድን ይዘው አይደለም ያደረጉት። በ1983 የእሳቸውን የመጀመሪያ ክለብ ቻርሎት አበርዲንን ይዘው ነበረ በወቅቱ በፍጻሜ መርሃ ግብር ሪያል ማድሪድን ያሸነፉት። እኚህ ሰው ከዛ በኋላ በዩናይትድ አሰልጣኝነት ሰርተዋል ለረጅም ዓመታት፣ ባለብዙ ክብር ነበሩ። በፍጻሜ ጨዋታ ግን ሪያል ማድሪድን አልገጠሙም። በእርግጥ ዩናይትድን ይዘው ግን በፍጻሜ ጨዋታ ሪያል ማድሪድን ያሸነፉት ብቸኛው አሰልጣኝ የቀድሞ የማንቸስተር ዩናይትዱ ሰው ሰር አሌክሳንደር ቻፕማን ፈርጉሰን ነበሩ። ከጀደን ሳንቾ ጋር በተያያዘ ያው ትላንት ምሽት አልቀናውም፣ በድል አልታጀበም፣ ግን ቦሩሲያ ዶርትመንድ እስከ ፍጻሜው ሲሄድ ትልቁ ድርሻ ነበረው። ትላንት ምሽትም በግሉ እጅግ በጣም አስደናቂ ነበር። በእርግጥ የቦሩሲያ ዶርትመንድ ተጫዋቾች ትላንት ምሽት ልዩ ነበሩ ዋንጫውን ከማጣት ውጪ። ታዲያ ጆዜ ሞሪኒዮም ስለ ጄደን ሳንቾ ሀሳባቸውን አጋርተዋል። አንዳንድ ተጫዋቾች ችሎታቸውን እንዳለ እናውቃለን። በዩናይትድ የተፈጠረው የራሴ ታሪክን ወደኋላ መለስ ብዬ እንዳይ ያደርገኛል ብለዋል። መልበሻ ክፍሉን መቆጣጠር በጣም ያስቸግራል። ትልቅ ቡድን ነው ዩናይትድ። ተጫዋቾች ወደዛ ከመጡ በኋላም የጸባይ ለውጥ ያደርጋሉ። ጀደን ሳንቾ እኔ በ quality ው አልጠራጠርም። ለኤሪክ ቴንሃግ የከበዳቸው ነገር የዩናይትድን መልበሻ ክፍል መቆጣጠር ነው። እንደዚህ አይነት ነገር ተመልክቻለሁ። ጀደን ሳንቾ ለዩናይትድ ግን ቢጫወት በጣም ጥሩ አቅም እንዳለው አምናለሁኝ ብለዋል። እሳቸውም ከኤሪክ ቴንሃግ ጋርም ያለው ችግር ተፈቶ ተጫዋቹ ለዩናይትድ ግልጋሎት ቢሰጥ በጣም በጣም አስፈላጊ ተጫዋች ነው። ነገር ግን ወደ ማንቸስተር ዩናይትድ ሲመጡ ዲኤንኤያቸውን ለመረዳት ተጫዋቾች በጣም ያስቸግራሉ ብለዋል። አንቶኒ በአሁኑ ጊዜ የማንቸስተር ዩናይትድ የወደፊት ቆይታውም እንግዲህ አጠራጣሪነቱ እንደቀጠለ ነው ተብሏል። በክረምቱ ማንቸስተር ዩናይትድን ይለቃሉ ከተባሉት ተጫዋቾች እስካሁን ያው ኮንትራታቸው ሲጠናቀቅ የለቀቁና እንደዚሁም ራፋኤል ቫራን በተመሳሳይ ኮንትራቱ ሲጠናቀቅ የለቀቀ ተጫዋች እንደነበረ እናስታውሳለን። አንቶኒ ማርሻልን ጨምሮ አሁን ኮንትራት ላይ ያሉ ነገር ግን ክለቡን በክረምት ይለቃሉ የተባሉ ተጫዋቾች ላይም በቅርቡ ውሳኔ ይሰጣል ተብሎ ይጠበቃል። ከዚህ ዝርዝር ውስጥ ከ100 ሚሊዮን ዩሮ በላይ የወጣበት አንቶኒም ይገኛል የተባለው። የብሩኖ ፈርናንዴዝን መረጃ በተመለከተ በሁለት ክፍል ነው ያደረስናችሁ። በጣም ለዩናይትድ አስጊ መረጃ ነበረ፣ በተለይም የብሩኖ ፈርናንዴዝ ወኪል እንቅስቃሴ። ታዲያ አሁን እየወጡ ባሉ መረጃዎች መሰረት ባየር ሙኒኮች ብሩኖ ፈርናንዴዝን ለማስፈረም ከፍተኛ የሆነ ፍላጎት አላቸው ተብሏል። ይህ ለዩናይትድ ሌላኛው ስጋት ነው። ምናልባትም ሌላ ማንቸስተር ዩናይትድ ከፍተኛ ወጪ እንዲያወጣ የሚያደርገው ነገር ይመስላል። ብሩኖ ፈርናንዴዝን እንግዲህ በጥቅማ ጥቅምም ያማሎ ለማቆየት ጥረት የሚያደርግበት ሌላ አጋጣሚ ይፈጠራል። በእርግጥ ብሩኖ ፈርናንዴዝ በዩናይትድ ለመቆየት ዋስትና የማንቸስተር ዩናይትድ ቀጣይ ፕሮጀክት ነው ማለቱ ይታወቃል። ወኪሉ ደግሞ በአውሮፓ እየተዘዋወረ ነው።
ሁለት ነገር አያልፍም እያሉ ነው በርካቶች። አንደኛው የምርም ብሩኖ ፈርናንዴዝን ዋንጫ ወደሚያነሳ ቡድን መውሰድ፣ ሁለተኛው ደግሞ የብሩኖ ፈርናንዴዝን ሳምንታዊ ደሞዝ ማሻሻል የሚል ነው። ለዩናይትድ ደጋፊዎች ሳምንታዊ ደሞዙን ማሻሻል በሚለው ቢያዝ ይሻላል። በጣም አስከፊ ነው ብሩኖ ፈርናንዴዝን ማንቸስተር ዩናይትድ የሚያጣ ከሆነ። ዘንድሮ ፈታኝ በነበረው season ውስጥ ብሩኖ ፈርናንዴዝ ማንቸስተር ዩናይትድ ቢያንስ ቢያንስ ዓመቱን ስምንተኛ ሆኖ ለማጠናቀቅና የኤፍኤ ካፕ ዋንጫ ለማንሳት ወሳኙ ሰው ነበረ። ይህ ተጫዋች ከቡድኑ ቢቀነስ ደግሞ በጉዳት ምክንያት ባልነበረበት የክሪስታል ፓላስ ጨዋታ ዩናይትድ የግብ ዕድል መፍጠር እንዴት ፈተና እንደነበረበት እናስታውሳለን። ማይክል ኦሊሴንም በተመለከተም አሁንም ዩናይትድ የመጀመሪያ ኢላማቸው ነው ተብሏል። የክረምቱም የመጀመሪያ ፈራሚያቸው እንዲሆን ይፈለጋል። ቤን ጃኮብስ ይዞት በወጣው መረጃ መሰረት ተጫዋቹም ከየትኛውም የፕሪሚየር ሊግ ክለብ ቅድሚያ የሚሰጠው ለዩናይትድ ነውና ማንቸስተር ዩናይትዶች ከክሪስታል ፓላስ ጋር ቀጣይ የሚያደርጉት ድርድር ይጠበቃል ብለዋል። በአርሰናል በኩል ኤዱ ጋስፐር የቀድሞ ተጫዋቻቸው የአሁኑ sporting director አንድ ተጫዋች ለማስፈረም ቀላል አይደለም፣ ስለዚህ ተጫዋቾቹ ላይ ብዙ እያጣራ ነው ብሏል። በቀጣይ የምናስፈርማቸው ግን አርሰናል ከአመት አመት ለማጠንከር መስራት ያለብንን ነገር ሁሉ እንሰራለን ብለዋል ኤዱ ጋስፐር። ከዝውውር ጋር በተያያዘ አንድን ተጫዋች ለማስፈረም ከቦርድ ጋር ሁልጊዜ ቀድመን እንነጋገራለን። ተጫዋቹ በቦርዱና በአሰልጣኝ ሚኬል አርቴታ እምነት ከተጣለበት እና ከተጫዋቹና ከሻጩ ክለብ ጋር እስከተስማማን ድረስ ያ ተጫዋች ወደ አርሰናል ይመጣል፣ የአርሰናል ተጫዋችም ይሆናል ብለዋል። በክረምቱም ዝውውሮችን ለማድረግ በርካታ ዝርዝሮችን ይዘናል ያሉት የአርሰናል sporting director ኤዱ ጋስፐር በሚቀጥለውን ክረምት ጥናት የተደረገበት ዝውውር እናደርጋለን። አርሰናል አሁን ሙሉ ቡድን ነው። በጎደሉት ቦታዎች ላይ ግን የሚያስፈልጉ ተጫዋቾች ለማምጣት እየሰራን ነው። ከቦርዱና ከማይክል አርቴታ ጋር ውይይቶችንም እያደረግን ነው ብለዋል። በሚቀጥለውም ክረምት የነቃ ተሳትፎን ያደርጋል ተብሎ ይጠበቃል። ጄሚ ካራገር አርሰናል በክረምት የዝውውር መስኮት ማስፈረም ያለባቸው የግራ መስመር ተከላካይ ዚንቼንኮን የሚተካ እንደዚሁም ደግሞ አንድ የመሃል አጥቂ ብቻ ነው። ከዛ ውጭ ሌላ ተጫዋች ማስፈረም አይጠበቅባቸውም። የቡድኑን አሁናዊ መዋቅር መበላሸት የለበትም፣ በዚሁ መቀጠል አለበት ብለዋል። አርሰናል ቪክተር ኦስሜን ጋር ስማቸው በስፋት እየተያዘ ነው። ለአርሰናል እንደ አማራጭ የቀረበው ነገር ምናልባትም ሳምንታዊ ደሞዙ ጋር ስምምነት የሚፈጽሙ ከሆነ ለተጫዋቹ የሚከፈለውን የዝውውር ሂሳብ በርካታ ተጫዋቾችን ለቆ ያመጣዋል ተብሎ ነው የሚጠበቀው። ኤሚል ስሚዝሮ ደግሞ በኡናይ ኤምሬ ቡድን አስቶን ቪላ በጥብቅ እየተፈለገ ነው። አርሰናል ጠቀም ያለ ገንዘብን ከዚህ ተጫዋች ለማግኘት እቅድ ይዟል። ካይ ሃቨርትዝን በተመለከተ ስለ ሁሉም ነገር ማውራት የምችለው ድንቅ ሰው ነው ማይክል አርቴታ፣ ሁልጊዜም በ confidence ነው ስለሱ ማወራው ብሏል። እሱ ለእኛ በሩ ሁልጊዜ ክፍት ነው። አርቴታ ተግባርን እስከ መጨረሻው ይሰጣል። ሜዳ ላይ ምን ማድረግ እንዳለብኝ የተማርኩት ከሱ ነው ብሏል። ስለ ውድድር ዓመቱ ሲጠየቅ በእግር ኳስ ሕይወቴ ያሳለፉት ምርጡ season የዘንድሮ የውድድር ዓመት ነበር ብለዋል። ዋንጫ ባይኖረውም ግን በግሌ በጣም ምርጡን season አሳልፌያለሁ። በሚቀጥለው ዓመት ይህንን ምርጡን season ኤን ከዋንጫ ጋር ደግመዋለሁ ብለዋል። ኤሲ ሚላኖች ደግሞ በዚህ ክረምት የአርሰናሉን ተከላካይ ስፍራ ተጫዋች ጃኮብ ኪዮርን ማስፈረም ይፈልጋሉ ተብሏል። በተለይም ይህን ተጫዋች ለማስፈረም ኤሲ ሚላኖች በክረምት የዝውውር መስኮት አርሰናልን በተደጋጋሚ ጠይቀው ነበር። አርሰናል ግን ተጫዋቹን ለመሸጥ ፈቃደኛ አልነበረም። አሁን እየወጡ ባሉ መረጃዎች መሰረት በዚህኛው ክረምት ያው ጃኮብ ኪዮርን ለመውሰድ ጥረት ያደርጋሉ ተብሏል። ጃኮብ ኪዮር ለማይክል አርቴታ ግን ባለውለታ ነበረ። በዚህ ውድድር ዓመት አርሰናል በጉዳት በመከላከሉ ስፍራ በተለይም በግራ መከላከል ኮሪደር ላይ ችግር ሲገጥማቸውም እንግዲህ ተሸክሞት የወጣው ያንን መስመር ላይ ይህ ተጫዋች ነበረና አርሰናሎች ምናልባትም ላይሸጡት የሚችሉበት አጋጣሚ አለ። ነገር ግን ኤሲ ሚላን በዚህ ክረምት የአርሰናሉን ተከላካይ ጃኮብ ኪዮርን ለማስፈረም ጥረት ያደርጋሉ ተብሏል። በአርሰናል ታሪክ ያው ዘንድሮ ውድ ዝውውሮችን ያደርጋል ተብሎ ይጠበቃል። ማለትም ውድ ተጫዋቾችን በውድ ይሸጣል ተብሎ ይጠበቃል። ኤሚል ስሚዝ ሮው፣ ኤዲ ንኬቲያ፣ ቶማስ ፓርቴን ጨምሮ በርካታ ከዋክብቶቹን ይለቃል። በእርግጥ እድሜያቸው ሄዱና በጉዳት ምክንያት ለአርሰናል ብዙ ግልጋሎት ያልሰጡ ተጫዋቾች እንዲሁም ደግሞ ከአቋም ጋር በተያያዘ ዋናውን ቡድን ሰብረው መግባት ያልቻሉ ተጫዋቾችን ይሸጣል ተብሎ ነው የሚጠበቀው። ከዚህ በፊት አሌክሳንደር ኦክስሌድ ቻምበርሊን ለሊቨርፑል 38 ሚሊዮን ዩሮ ሸጦ ነበረ። እነ ኒኮላስ አኔልካን 35 ሚሊዮን ዩሮ፣ አሌክሲስ ሳንቼዝን 34 ሚሊዮን ዩሮ የሸጡበት ትልቁ የዝውውር ሂሳባቸው ነበር። አሁን ግን ግብ ጠባቂው አሮን ራምስዴልን በራሱ ከዚህ ዝውውር ሂሳብ በላይ ይሸጡታል ተብሎ ነው የሚጠበቀው። በእርግጥ በወቅቱ 38 ሚሊዮን ዩሮ ውድ ነበረ። አርሰናል ዘንድሮ ውድ ዝውውሮችን አድርጎ ወይም ደግሞ ተጫዋቾችን በውድ ሸጦ ወሳኝ የሚባሉ ተጫዋቾችን በክረምቱ ወደ ክለቡ ያመጣል ተብሎ ይጠበቃል። ዊሊያም ሳሊባን በተመለከተ ውዱ ተከላካይ በመሆን ቀዳሚ ተከላካይ ሆኗል። በአውሮፓ አምስቱ ታላላቅ ሊጎች ውስጥ ዊሊያም ሳሊባ 105 ሚሊዮን ዩሮ ወጪ ያስደርጋል ተብሏል። ይህ ተጫዋች እንግዲህ በአርሰናል ዘንድሮ 38ቱንም ጨዋታ በወጥነት መጫወት የቻለ ተጫዋች ነው። ከሱ ቀጥሎ ሌላኛው አጣማሪው ጋብርኤል ማጋሌሽ 83 ሚሊዮን ዩሮ ያወጣል ተብሎ አራተኛው ተጫዋች ነው። በእግር ኳስ ፋይናንስ ላይ የሚሰራው CIES Football ነው ይሄንን መረጃ ይዞት የወጣው። ዊሊያም ሳሊባ የዓለማችን ውዱ ተከላካይ ሆኖ ስሙ መስፈር ችሏል። ዘንድሮ በአርሰናል ቤት ውስጥ በጣም አስደናቂ ጊዜን ካሳለፉ ተጫዋቾች አንደኛው ነው። አርሰናል እንደ ቡድንም ጥሩ ለመሆኑ ምክንያት ተደርገው ከሚጠቀሱ ተጫዋቾች አንደኛው ነው። የማይክል አርቴታም ቁልፍ ሰው ነው። 38ቱንም የፕሪሚየር ሊግ ጨዋታዎች ቋሚ ሆኖ ነው የጀመረው። ከጋብርኤል ማጋሌሽ ጋርም ሲጣመሩ አርሰናል የማሸነፍ ንጻሬው ከ70% በላይ ነው። ጨዋታዎችን አንድ ላይ ተበታትነው ሲሰለፉ ደግሞ 30% ብቻ ነው። የዊሊያም ሳሊባ እና የጋብርኤል ማጋሌሽ ጥምረት በአውሮፓ ውስጥም በጣም አደገኛው ጥምረት ነው። ዘንድሮ በተለይም በ2024 ዝቅተኛውን ግብ በአውሮፓ መድረክ ያስተናገደው ቡድን አርሰናል እንደሆነ ይታወቃል። ሁለቱም ሳሊባ አንደኛ፣ ጋብርኤል ማጋሌሽ አራተኛው የዓለማችን ውድ ተከላካይ መሆናቸው ነው መረጃዎች እየወጡ የሚገኙት። ቃል ስፖርት የዜናው ቻናላችን ላይ ናችሁ። ሪያል ማድሪድ ለ15ኛ ጊዜ በ9 ተከታታይ ፍጻሜ ጨዋታ አሸንፎ ባለክብር ሆነ። ምን ተሰማችሁ? ስሜታችሁን አጋሩን ብለን ጀመርን። ከዛ ደግሞ በርከት ያሉ ዝውውር መረጃዎችና የምሽቱንም ጨዋታ አጠር አጠር ባለ መንገድ አደረስናችሁ። የዚህ የዩቲዩብ ቻናል ቤተሰብ መሆን ካሻችሁ ቃል ስፖርት የዜናው ቻናላችን ነው። ከ25 ሺህ በላይ subscriber አለን። ቤተሰብ መሆን ትችላላችሁ። Like አድርጎ አበረታቱን። ለወዳጅ ዘመድ share ማድረግ እንዳይረሳ። ሀሳብ አስተያየት ያጋራችሁንንም ከልብ እናመሰግናለን። ጥቂት ደቂቃዎችን ቆይተን ስንመለስ ተጨማሪ ስፖርታዊ መረጃዎችን በስፋት ይዘን እንመለሳለን። በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ተመኘን። መልካም ዕለተ ሰንበት ይሁንላችሁ። በደህና ቆዩን።